ሰላም ሰላም፣ ጤና ይስጥልን የተከበራችሁና የተወደዳችሁ የነጠላ ቲዩብ አድማጭ ተመልካች ቤተሰቦቻችን፣ በያላችሁበት ሰላሙን ሁሉ ተመኘው። እንኳን ለ2013 ከዘመን ዘመን በሰላም በጤና በፍቅር አሸጋገረን አሸጋገራችሁ። እነሆ በዛሬው ዕለት ሰበር መረጃዎች ደርሰውናል። እነሱንም ወደ እናንተ እናደርሳለን። አብራችሁን ቆዩ። ለመከታተል subscribe፣ like፣ share በማድረግ ቤተሰብ ይሁኑን። በኢትዮጵያ ዘመን አቆጣጠር 2013 ገብተን ዛሬ ቀን 4 ላይ ተገኝተናል። ከአንደኛው የዓለም ዳርቻ እስከ ወዲያኛው የዓለም ዳርቻ ላላችሁ ኢትዮጵያውያን በሙሉ መጪው 2013 ሰላምን፣ ጤናን፣ ፍቅርን የምናገኝበት፣ በተለይም ለሀገራችን ከመቼውም ጊዜ በላይ ሰላሟን የምትጎናጸፍበት እንዲሆን ተመኘን። ይህ ነጠላ ቲዩብ ነው። በኢትዮጵያሮቹ የ10፣ የ50ና የ100 ብር ኖቶች የሚከተሉት አዲስ የገንዘብ አይነቶችና አዲሱን የ200 ብር ኖቶች ይፋ አደረገች። እነዚህን አጭር መረጃ ወደ እናንተ አደርሳችኋለሁ። የኢትዮጵያ ነባሮቹ የ10፣ የ50፣ የ100 ብር ኖቶችን አይነቶችን ሙሉ ለሙሉ መተካት ለግብይት የሚሆን አዲስ የብር ኖቶች መጠቀም እንደምትጀምር ይፋ መሆኑ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቀዋል። ነባሮቹ የብር ኖቶች የሚከተሉት በተጨማሪ በዛሬው ዕለት የ200 ብር ኖት ይፋ እየሆነ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በፌስቡክ ገጻቸው በሰጡት መረጃ እነዚህን አዲስ የገንዘብ አይነቶች ለህገ ወጥ እንቅስቃሴዎች የማይደረግ ድጋፍ፣ ሙስናን፣ የኮንትሮባንድ ስራዎችን ለመቀልበስ እንደሚረዱ ጠቁመዋል። ጠቅላይ ሚኒስትር አዲሶቹ የገንዘብ አይነቶች ላይ የተካተቱት መለያዎች አስመስሎ ገንዘብ ለማተም የሚደረጉ ህገወጥ ጥረቶችን ስለማስቀረት እንደሚያግዝም ገልጸዋል። አዲሱ የታተሙት የብር ኖቶችም አካላቸው ላይ የሚገኙት የደህንነት መጠበቂያ ምልክት ያሉባቸው ናቸው ብለዋል። አክለውም እነዚህን ያላሟሉ የገንዘብ ተመሳስለው የሚዘጋጁ ገንዘቦች የያዙ ወይም የሚጠቁሙ ግለሰቦች ካጋጠሙ ለጸጥታ አካላት መጠቆም እንደሚገባ ተናግረዋል። አድማጩ ተመልካች ቤተሰቦቻችን፣ በአሁን ሰዓት የወጣችውን ሰበር መረጃ ይሄንን ይመስል ነበር። ከተመቻችሁ like ያድርጉን። ቤተሰብ በመሆን እንደዚህ ትኩስና ወቅታዊ መረጃዎች እንዲደርሷችሁ ይቀላቀሉን። Share በማድረግ ለሌሎች እያስፈንጥሩልን። ነጠላ ቲዩብ።